እግዚአብሔር ለሰው ልጆች ያለው ዓላማ ምንድን ነው?
የማይሞት ሰው አለ ወይ? ቄሶች ይሞታሉ ወይ? ኦርቶዶክስ ቤተክርስቲያን ገብርኤል church ዴራ እሄድ ነበር እና እኔ እዛ እማር ነበር። ይሞታል ወይ ብዬ ጠይቄያለሁ። በጣም የሚያስቅ ጥያቄ ማለት ነው። ሁሉም ሰው ይሞታል አለች። እና የምንሞት ከሆነ እግዚአብሔር ለምንድን ነው የፈጠረን? ምንድን ነው ትርጉሙ የሚል እንግዲህ በልጅ አእምሮ እንኳን እየጠየቁ ጌታን ያገኘው ቀን መጀመሪያ እግዚአብሔር የተናገረኝ ቃል አባት እሆንሃለሁ የሚል ነው። በእርግጥ እኔ አባቴ በልጅነት ወታደር ነው፣ ኤርትራ ነው የሞተው።
ጤና ይስጥልኝ፣ እንደምንሰነበታችሁ አድማጭ ተመልካቾቻችን፣ ይህ ቤርሻቤ ቲዩብ ነው። ቤርሻቤ ቲዩብ በየሳምንቱ በተለያየ ርዕሰ ጉዳይ ላይ ከወንድሜ ድንቁ ጋራ የምናደርገውን ሳምንታዊ ውይይታችንን ዛሬ እንቀጥላለን። የዛሬው ርዕስ እግዚአብሔር ለሰው ልጆች ያለው ዓላማ ምንድን ነው? በምድር ላይ ስንኖር ያለ ዓላማ የተፈጠረ ሰው የለም፣ ያለ ዓላማ የሚኖር ሰው የለም። አይደለም ፈጣሪ፣ የሰው ልጆች ራሱ የተለያየ ዓላማ፣ የተለያየ አጀንዳ፣ የተለያየ ራዕይ ይኖረዋል። ስለዚህ እግዚአብሔር ሲፈጥረን ምን ዓላማ ይዞ ነው? ምን አጀንዳ ይዞ ነው? ምንድን ነው ያስ የሚለው ዙሪያ ከወንድሜ ድንቁ ጋራ ውይይቱን እናካሄዳለን። እናንተም በዚህ ዙሪያ ያላችሁን አመለካከታችሁን ወይንም comment ኣችሁን፣ የምትሰጡን ሀሳብ ካለ በ comment section ላይ comment በማድረግ፣ እንዲሁም ይሄ ቤርሻቤ ቲዩብ ለብዙዎቹ እንዲደርስ፣ በተለይ ወጣቶች፣ በወጣቶች ዙሪያ ብዙ መስራት እንፈልጋለን። ወጣቶችን እንዲደርስ like፣ share፣ subscribe በማድረግ ከኛ ጋራ እንድትቆሙ ጥሪዬን እያቀረብኩ ወደ ዛሬው ርዕሰ ጉዳይ እንሄዳለን። ወንድሜ ድንቁ እንኳን በሰላም መጣ።
አመሰግናለሁ ደምስ።
እንግዲህ እንደሰማኸው በምድር ላይ ስንኖር የሰው ልጆች የተለያየ ራዕይ፣ የተለያየ ግብ፣ የተለያየ የህይወት ራቦች ይኖሩናል እና ያ ነገር ከመንፈሳዊ ዓለም አንጻር፣ ከመንፈሳዊ እይታ አንጻር እንዴት ይቃኛል? ሁላችንም የየራሳችን ራዕይ ነው ያለን ወይስ ለምሳሌ የድርጅት ግብ ወይንም የ organization ግብን ስንወስድ ሁሉ ከዛ ውስጥ ነው የሚቀዱት? የእኛም ከአምላክ፣ ከመለኮት፣ ከመንፈሳዊ ዓለም የሚቀዳ መሆን አለበት የሚለው ላይ ሀሳብህን ብትሰጠን ደስ ይለኛል።
አመሰግናለሁ ደምስ። እኔ እንግዲህ በጣም ህይወቴን ደስ ያሰኛት፣ በጣም መኖርን እንኳን እንድወድ፣ ደስ ብሎኝ እንድኖር ካደረጉኝ ነገሮች ውስጥ አንዱ የእግዚአብሔር ለሰው ልጆች ያለው ዓላማና እቅዱ ነው። በተለይ የዳግመኛ በኢየሱስ ክርስቶስ አምኖ የተወለደ ሰው መጀመሪያ በሕይወቱ ውስጥ ከሚደሰትባቸው ነገሮች ውስጥ እግዚአብሔር ለሕይወታችን ያስቀመጠው እቅድ፣ የሕይወታችን የመኖር ትርጉምና ዓላማ የምታገኝበት ቦታ ነው። እና ጌታን በማግኘቴ አንዱ ያተረፍኩት ነገር ቢኖር አንዱ ይሄ ነው። እንደው ለመጀመሪያ ያህል ጌታን ሳላገኝ በፊት ውስጤ በጣም ባዶ ነበረ። እንግዲህ ልጅም ብሆን ታስባለህ፣ ምንድን ነው ትርጉሙ ትላለህ። በተለይ ተማሪ እንግዲህ የሆነ በተለይ ሰባተኛ፣ ስምንተኛ፣ ዘጠነኛ ምናምን ስማር መድረስ የምትፈልገው ግብ ታስባለህ። እኛ እንግዲህ ተማሪዎች ነበርን አይደል? ትምህርት ትማራለህ፣ ከዛስ 12ኛ ክፍል ትደርሳለህ፣ የሆነ SLC ትወስዳለህ፣ ታልፋለህ። ከዛስ ዩኒቨርሲቲ ትገባለህ፣ ትመረቃለህ፣ የሆነ ቦታ ትቀጠራለህ ወይ የራስህ ስራ ትፈጥራለህ። ያው ዞሮ ዞሮ መብላት፣ መጠጣት፣ መኖር ይሆንብህና ትርጉም ይጠፋብሃል። በተለይ ደግሞ ሰዎች ተወልደው አድገው አግብተው ከዛ ይሞታሉ እና እኔ ጥያቄ ይፈጥርብኝ ነበር እውነት ለመናገር፣ ለምንድን ነው እግዚአብሔር ሰው የሚሞት ከሆነ ለምንድን ነው የሚፈጥረው? ምንድን ነው ይሄ ሞት ብዬ ባለፈውም በመጀመሪያ ቪዲዮ ላይ ስል ነበር እና እናቴን ሁሉ ጠይቄያታለሁ። የማይሞት ሰው አለ ወይ?
ቄሶች ይሞታሉ ወይ? ኦርቶዶክስ ቤተክርስቲያን ገብርኤል church ዴራ እሄድ ነበር እና እኔ እዛ እማር ነበረ። ይሞታል ወይ ብዬ ጠይቄያታለሁ። በጣም የሚያስቅ ጥያቄ ማለት ነው። ሁሉም ሰው ይሞታል አለች። እና የምንሞት ከሆነ እግዚአብሔር ለምንድን ነው የፈጠረን? ምንድን ነው ትርጉሙ? የሚል እንግዲህ በልጅ አይምሮ እንኳን እየጠየቅኩበት የነበረ ነው። ጌታን ያገኘው ቀን መጀመሪያ እግዚአብሔር የተናገረኝ ቃል አባት እሆንሃለሁ የሚል ነው። በእርግጥ እኔ አባቴ በልጅነት ወታደር ነው፣ ኤርትራ ነው የሞተው። አባት እንግዲህ አባት ፍቅር ምን እንደሆነ ምናምን ብዙ አላውቅም። አንዱ ያስጨንቀኝ የነበረው አባት የሚለው ትርጉም ለእኔ ብዙም ትርጉም አይሰጠኝም ነበር እና እግዚአብሔር እኔ አባት ነኝ፣ አባት እሆናለሁ ሲለኝ በጣም ነው ደስ ያለኝ። ሁለተኛ ደስ ያለኝ ጥቅሱን በትክክል ላላስታውስ ትችላለሁ፣ እኔ አንተ ታነብልኛለህ በኋላ። እግዚአብሔር ቃል ይመስለኛል ኢሳይያስ መጽሐፍ ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜ ይሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ አይደለችም ይላል። ለእናንተ ማለት በጣም ነው ልቤ በቃ ተርከክ ነው ያለው። ለእኔ የሚያስብልኝ አባት አለኝ ማለት ነው። ስለዚህ በመጀመሪያ ጥያቄን ለመመለስ እግዚአብሔር ለሰው ልጆች በሙሉ በተለይም በልጁ በኢየሱስ ክርስቶስ አምኖ ለዳኑት ሁሉ ጥሩ ሀሳብ አለው፣ ጥሩ እቅድ አለው፣ ፍጻሜ ያላት ዓላማ መር የሆነ የህይወት መርሆ እግዚአብሔር ለሰው ልጆች ሁሉ ሰጥቷል። ለሰው ልጆች ሁሉ ሰጥቷል።
እዚህ ጋር ላስቁምህና ወንድሜ ዲንቁ፣ ምናልባት ከቅርብ ዓመታቶች ወዲህ በቤተ ክርስቲያን በአማኝ ልጆች አካባቢ እንኳን suicide፣ ራስን ማጥፋት ተበራክቶ ይታያል። ወጣቱ ዘንድ ተስፋ መቁረጥ ይታያል። ወጣቱ በተለያየ ሱሳሱስ ውስጥ፣ ማለት የአማኝ ልጆች፣ አሁን የምትለው በጌታ ያመኑ ጌታ ያላቸው ሰዎች በተለያየ ነገር ውስጥ ሲገቡ ታያለህ። ልጆች ራሳቸው ሲያጠፉ ታያለህ። ከአመት ከ2 ዓመት በፊት አስታውሳለሁ፣ ብንሄድ ይሻላል የሚለው ፍልስፍና በ social media ራሳቸውን በማጥፋት ብንሄድ ይሻላል በሚል ሻሸመኔ ላይ የልጆች አባት ራሱን ያጠፋ አስታውሳለሁ። አንድ አዲስ አበባ ላይ ብንሄድ ይሻላል ብላ social media ላይ ራሷን suicide ልጆች። ይሄ ምንድነው የሚያሳየው? ወጣቱ frustrate እንዳረገ፣ ተስፋ እንደቆረጠ፣ ቤተክርስቲያን ውስጥ ሆኖ ጌታን አመልካለሁ እያለ ግን በተለያየ depression ውስጥ እንዳሉ ነው የሚያሳየው። ስለዚህ አሁን ያልከው ደግሞ መጽሐፍ ቅዱስ ለእናንተ ማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜ ያላት መልካም ሀሳብ ነው ይላል። እዚህ ጋር ደግሞ የኑሮ gap ኦች፣ ከህይወት ውጣ ወረድ ጋር በተያያዘ ሰዎች የተለያዩ ተስፋ መቁረጡ ሲገቡ ይታያልና እንዴት ይህን ነገር bridge ማድረግ እንችላለን? ይህንን መለኮታዊ ራዕይ ውስጥ እንዴት ማስገባት እንችላለን? ሲጀመር አምላክ ራሱ በራእይና በህግ በመርህ ማነው ጎል አለው ወይ ለኛ? ያ ጎልስ ምንድነው? እንዴት ስንወቅ የሚለውንም ጭምር ብትነግረን።
ወሳኝ ጥያቄ ነው ያነሳኸው። እንግዲህ አምላክ፣ እግዚአብሔር አምላክ ለሁላችንም፣ ለሰው ልጆች፣ ለፍጥረታት በሙሉ ምንጭ ነው፣ source ነው። እግዚአብሔር ነው የፈጠረን። ፈጣሪያችን ሲፈጥረን ስለኛ ሙሉ መረጃ፣ ስለኛ መሆን የሚገባንን ነገር በሙሉ የሚያውቀው እሱ ነው። ሲፈጥረን ለምን እንደፈጠረን፣ በዓለም በዚች ምድር ስንኖር ለምን ጉዳይ ወደዚች ምድር እግዚአብሔር እንዳመጣን እሱ ነው የሚያውቀው። ቅድምም ስነግርህ እንደነበረው የህይወት ጣዕሙ፣ የመኖር ትርጉሙ ግልጽ የሆነልኝና የገባኝ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ካወቅኩ በኋላ ነው። ብዙ ሰዎች የሚያስጨንቃቸውና እንደዚህ አሁን ቅድም ባልከው ነገር ውስጥ የሚከታቸው የመጀመሪያው ምክንያት ሊሆን የሚችለው አምላክን፣ እግዚአብሔርን፣ ጌታ ኢየሱስ ክርስቶስን ያለማወቅ ውጤት ነው። መጽሐፍ ቅዱስን ማወቅ፣ መጽሐፍ ቅዱስን ማንበብ ወደ እግዚአብሔር ያደርሳል። እግዚአብሔርን ማወቅ ደግሞ የህይወት ትርጉም፣ የህይወት እቅድ፣ የህይወት መርህ ምን እንደሆነ እንድታወቅ ያደርጋል። እንግዲህ ብዙ ሰው የሚጠፋው እውቀት ከማጣት የተነሳ ነው። የምን እውቀት? የተፈጠረበትን የዚች ምድር ኑሮ ባለቤት የሆነውን አምላክን ካለማወቅ የመጣ ነው።
ብዙ ሰው በራሱ ምህዋር፣ በራሱ ሀሳብ፣ በራሱ ነገር ለህይወት ትርጉም ለመስጠት ይፈልጋል። ያ ደግሞ ቅድም ያልከው ነገር ውስጥ ይከተሃል። ምክንያቱም ትርጉም አይሰጥም። ተወለድክ፣ አደግክ፣ ተማርክ፣ የሆነ ስራ ያዝክ፣ አገባህ፣ ወለድክ፣ ሞትክ። እንዴ ይኸው ነው፣ ለዚሁ ነው የተፈጠርኩት ወደሚል ነገር ያመጣል። በዚችም ደግሞ በጣም አጭር በሆነች 70 80 ካለፈች 120 ለማትሞላ እድሜ ቅድም ያልካቸው ደግሞ challenge ኦች አሉ ምድር ላይ። Challenge ኦቹ ራሱ ከየት ነው የሚመጡት፣ source ኣቸው ምንድን ነው የሚለውን ደግሞ ማወቅ የምትችለው ወደ መጽሐፍ ቅዱስ ስትመለስና የመጽሐፍ ቅዱሱን እግዚአብሔር ስታውቀው። እኔ ሁል ጊዜ አንድ ፍልስፍና አለኝ። ፍልስፍና አይደለም፣ እውነት ነው ለእኔ። ሰው እግዚአብሔርን ካላወቀ ብቻውን አይደለም። እግዚአብሔርን ያላወቀ ሰው ብቻውን ነው የሚኖረው ብዬ አላምንም። ሰው እግዚአብሔርን ሲያውቅ የእግዚአብሔር መንፈስ አብሮት ይሆናል፣ በውስጡ ይኖራል። ሰው እግዚአብሔርን ካላወቀ የእግዚአብሔር መንፈስ በውስጡ የለም። የእግዚአብሔር መንፈስ በውስጡ ከሌለ ሌላ መንፈስ በውስጡ አለ ማለት ነው። ልክ እግዚአብሔር የእኛን ሕይወት ለማስተካከል፣ የእኛን መጨረሻ ለማሳመር፣ ቅድም በጥቅስም እንዳልነው ፍጻሜ ያላት የሰላም ሀሳብ እንደሆነች ሁሉ በተቃራኒው የሰላም ያልሆነች፣ መልካም ያልሆነች ሀሳብ ያለው ሌላ ኃይል አለ ማለት ነው። ምንም እንኳን ኃይል ሁሉ የእግዚአብሔር ቢሆንም ለተወሰነ ጊዜ ግን ይሄን ምድር የሚያስተዳድር፣ ይሄን ምድር እየገዛ ያለ ክፉ መንፈስ በዚህ ምድር እየሰራ ነው። ስለዚህ ሰው ከእግዚአብሔር ጋር ካልሆነ ያ መንፈስ በኃይል እንደሚሰራበት ደግሞ አንደኛ ጴጥሮስ ላይ በደንብ ይናገራል። በዓለም ያሉት ላይ ይላል ያለ አንዳች መከልከል ይሰራል ክፉ መንፈስ። በእነሱ ቁጥጥር ስር ነው። እኛን የሚከበንና ሊያገኘን የሚዞረን ክፉ መንፈስ እና ወደ እግዚአብሔር ስንጠጋና በእግዚአብሔር ስም ስንገስጸው ከኛ የሚሸሽ፣ እዛኛው ግን በጌታ ያልሆኑት ጋር ግን በሙሉ ኃይሉ ይሰራል። ስለዚህ የሚያቀብላቸው ሀሳብ የሚያስጨንቅ፣ ተስፋ የሚያስቆርጥ፣ በተቃራኒ ነው። ተስፋ ያላት አይደለም የሚለው ይሄኛው፣ ተስፋ የሚያስቆርጥ የክፉ የሆነ ሀሳብ በሰዎች አይምሮ ውስጥ ያስገባል። ስለዚህ ሰዎች መንቃት መቻል አለባቸው። በጣም መንቃት መቻል አለባቸው። ስለዚህ አምላክን ከማወቅ ይጀምራል። አምላክንም ደግሞ ካወቁ በኋላ በእግዚአብሔር ቤት በመጽሐፍ ቅዱስ ምን ይላል? በአሮጌ አቁማዳ አዲስ ወይን ጠጅ ማድረግ እንደማይቻል ሁሉ በአሮጌው ማንነት የእግዚአብሔርን እቅድና የእግዚአብሔርን ሀሳብ መለማመድ አሁንም ችግር ውስጥ ይከታል። እንግዲህ ብዙዎቹ ወደ ጌታ በስም መጥተው የቤተ ክርስቲያን አባል ሆነው ነገር ግን እንደሚገባ የእግዚአብሔርን ቃል ካለማወቅ፣ እንደሚገባ የእግዚአብሔርን ሀሳብ በሕይወታቸው ውስጥ እንዲሰርጽ እንዲሰራ ካለመፍቀድ፣ የእግዚአብሔር መንፈስ በሕይወታቸው ውስጥ እንዳይሰራ የመጨቆን፣ የእግዚአብሔርን መንፈስ ይሄ ጢሞቴዎስ መጽሐፍ ላይ እንደሚለው ይሄ ምንድን ነው እንዳይወጣ በኃይል እንዳይሰራ የማሳዘን አይነት ድርጊቶች ውስጥ ስትገባ የእግዚአብሔር ሀሳብ በሙሉ በሕይወታቸው
ምናልባት ወንድሜ ድንቆ ማስቆም አይሁንብኝና እዚህ ጋር እኔ ማለት አንድ ለወጣቶች መልካም ልብ እንዳለው፣ ወጣት ሆኖ በብዙ challenge ውስጥ እንዳለፈ ሰው ወጣቶች ያሉበትን ሁኔታ መረዳትን መልካም ነው ብዬ አስባለሁ። የዘመኑ መንፈስ of course መጽሐፍ ቅዱስ እንደሚናገር እግዚአብሔር ወይም ፈጣሪ አምላክ ለዚህ ምድር አጀንዳ አለው። አጀንዳውም አንደኛ ኤፌሶን ላይ እንደተጠቀሰው grand goal ኡ፣ ትልቁ ጎሉ ዓለምን በክርስቶስ መጠቅለል ነው። ይሄ አጀንዳው ነው። ከዚህ ውስጥ ነው ሌሎች ትንንሽ ጎሎች፣ ሌሎች ትንንሽ purpose ኦች፣ ሌሎች ትንንሽ outcome ኦች፣ activity ዎች drive የሚደረጉት። ግን ምንድን ነው መሰለ የኔ እንትን የእግዚአብሔር ዓላማ ዓለምን በክርስቶስ መጠቅለል ነው ተብሎ ከተጻፈ አምላክ አጀንዳ አለው።
የአጀንዳው ደግሞ ለእያንዳንዳችን አንተ እንዳልከው መልካም ሀሳብ ነው፣ ፍጻሜው ያማረ ነው። ግን ቤተ ክርስቲያን ውስጥ ወጣቶች ይመጣሉ። ወጣቶች ከመጡ በኋላ ይዘውት የሚመጡት ዓለም ላይ የሚካሄደው ፍልስፍናና ዓለም የምትመራበት መርህና ቤተ ክርስቲያን ውስጥ ወጣቶች የሚማሩት፣ ምክንያቱም መጽሐፍ ቅዱስ ምን ይላል? እምነት ከመስማት ነው ይላል። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ይሄኛው ልክ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ከእግዚአብሔር ቃል ደግሞ መስማት ካለባቸው ያለ አስተማሪ መስማት አይችሉም። አስተማሪ ያስፈልጋቸዋል። ያኛው ግን social media ው everything ኡ ወጣቱን በቀላሉ አጀንዳውን inculcate አድርጓል። ቤተክርስቲያን ሲመጡ ደግሞ ያንን የ world system ኡን፣ ያንን ዓለማዊ ዓለም የምታስተምረውን ትምህርት cope up የሚያደርግ quality ትምህርት፣ ወጣቶችን የሚመጥን ዘመኑን የዋጀ ቤተክርስቲያኖች፣ አብያተ ክርስቲያናቶች ወይንም denomination ኖች ወይንም ደግሞ የተለያየ የእምነት ተቋሞች ይሰጣሉ የሚለው አንዱ ጥያቄ ነው። ምክንያቱም ወጣቶቹ በቀላሉ ለተስፋ መቁረጥ ይጋለጣሉ። በቀላሉ ለተለያየ ለዛም suicide ውስጥ ሲገቡ social media ላይ እንመለከታለን። ተለወጥን ይላሉ፣ ተመልሶ ወደ ሱሱ ሲመለሱ እናያለን። ግብረ ሰዶማዊነት አለ፣ የመጠጡ አለ፣ ሱሳሱሱ አለ፣ suicide ኡ አለ። ይሄ ከዚህ ሁሉ frustration ለማውጣት ምን መደረግ አለበት ብለህስ ታስባለህ? ያን ምክንያቱም ምንድን ነው መሰለ፣ ራዕይ እንደዚህ ብለን ማውራት እንችል ይሆናል፣ ግን እንዲችሉ እነሱ ያንን እንዲሆኑ ወጣቱን የሚመጥን ልባቸውን የሚዋጅ fit የሚያደርጋቸውን ነገርስ ማቅረብ የለብንም ወይ? መምህራኖች፣ ሰባኪዎች ትበረጥሳለህ፣ ጥሰህ ታልፋለህ፣ መልካም ይሆንልሃል፣ አሜን ያለ አሜሪካ ገብቷል እያለ ከሚነግር በመሰረታዊ የአምላክ ቃል እያነጸስ ማሳደግ የለበትም ወይ? የወጣቱ ጥፋት ብቻ ሳይሆን denomination ኖች ኃላፊነት መውሰድ የለባቸውም የሚለውንም አብረህ ብታይልኝ።
እውነት ነው። እንግዲህ እኔም በዚህ በኖርኩባቸው ዓመታት ውስጥ አሁንም በተለያዩ ቤተክርስቲያናት፣ በተለያዩ ቤተክርስቲያን ውስጥ ትልቁ missing gap ተብሎ የሚወሰደው ከአገልግሎት አንጻር የወጣቶችና የህፃናት አገልግሎት ነው። ትኩረት አልተሰጠም። በተለይ በተለይ ቅድም ስትል እንደነበረው ከዘመኑ ጋር የሚመጥን ስትራቴጂ አልተነደፈም። በተለምዶ ነው እየተሰራ ያለው። ቅድም ስትል እንደነበረው ወጣቶቹ ምንድን ነው የሚፈልጉት? ወጣቶቹን እንዴት አድርገን እንያዝ? ወጣቶቹን በምን ስትራቴጂ አሁን ያልከውን አይነት ወጣት ማፍራት እንችላለን የሚለው ቤተክርስቲያን ጋር የለም። ቤተክርስቲያናት ጋር ያ gap አለ፣ ትልቅ gap አለ። እኔ ወጣቶች በእሁድ በሚደረጉት ፕሮግራሞች እና የወጣቶች ክፍል ተብሎ ብዙ ጊዜ እሁድ ከሰዓት ከ10 ሰዓት ጀምሮ በሚደረግ ፕሮግራም ወጣቶቹን መያዝ አይቻልም። ስለዚህ ትልቁ gap ያለው ቤተክርስቲያኒቷ ለወጣቶች የሰጠችው ትኩረት፣ የሰጠችው የአገልግሎት ስታንዳርድ በጣም የወረደ ነው ብዬ እወስዳለሁ። ሌላኛው ቅድም ስትል እንደነበረው አገልጋዮች ነው። እኛ አገልጋይ ብለን የምንሾማቸውና አገልጋይ የሆኑ ሰዎች ወደ ኋላ ሄደህ ብታይ ለወጣቶቹ ጥሩ ምሳሌ ይሆናሉ ወይ ነው። እኔ እንግዲህ በጣም ተመልካቾቻችን ይቅርታ አድርጉልኝ፣ እኔ ማንንም ለመንካት ማንንም ለመተቸት አይደለም። ነገር ግን የህይወት role model ናቸው ወይ የኔ ጥያቄ። አይደለም። ወደኋላ ብንሄድ በትምህርታቸው ለምሳሌ ብንገመግም በትምህርታቸው competent የነበሩ ልጆች ናቸው ወይ? High school እያሉ፣ elementary እያሉ እንዴት ነው የነበሩት? የ ESLCE ውጤታቸው እንዴት ነው የነበረው? አንዱ ነው መለኪያ ለኔ። ሁለተኛ ጥሪ ያላቸው ወይ? እሺ ይሁን፣ 12ም የሚገባውን ውጤት አያምጣ፣ በትምህርትም competent አይሁን፣ በኑሮም competent አይሁን፣ ይሄ ሰው ራዕይ አለው ወይ? ጥሪ አለው ወይ? እሱም ሌላ ጥያቄ ነው። ቤተክርስቲያን ይሄንን በደንብ ሳትመራ ነው። ሶስተኛው ዝግጅት አድርጓል ወይ? የዝግጅት ወጣቱን የሚመጥን አገልግሎት ለመስጠት ተዘጋጅተዋል ወይ? ይገመገማል ወይ? የለም። ሌላው ደግሞ ወጣቶችን እንግዲህ የምናስተምረው አንዱ በኑሮ፣ አንዱ በስነ ምግባር፣ አንዱ በዚህ በማህበራዊ ህይወት፣ ሌላኛው በ communication፣ እንግዲህ ብዙ ነገሮች ልናነሳ እንችላለን፣ ሴክተሮች። ያ ሰው ጥሩ ምሳሌ ነው ወይ?
በቤተ ክርስቲያን በምትከፍለው ገንዘብ ላይ ጥገኛ ሆኖ የሚኖርን አገልጋይ ስለ ወጣቶች የገቢ ኑሮ ሁኔታ ቢያስተምር ይሰሙታል ወይ? እሱ ቤተሰቡ እየተቸገረ አይደለም ወይ? የአገልጋዩ ቤተሰብ እየተቸገረ አይደለም ወይ? በዝቅተኛ የኑሮ ደረጃ ለዛውም እየታገለ አይደለም ወይ የሚኖረው? በጣም ብዙ ነገሮችን ልናወጣ እንችላለን። ከሁሉ በላይ ግን አጥቢያ ቤተክርስቲያኒቷም ትሁን denomination ኑ የወጣቶች ፕሮግራም ተጠንቶ ነው ወይ እየተተገበረ ያለው ነው። ከዚህ የተነሳ ራሱ አሁን ቅድም ያልካቸው እነዚህ በኢኮኖሚ የብልጽግና ወንጌል ልንለው እንችላለን፣ ሌላም ሌላም ስም የሚሰጠውን ስራ የሚያገለግሉ አገልጋዮች ራሳቸው ጥሪያቸው ምንድን ነው? ጥሪያቸው እኮ የራሳቸውን ኑሮ ለማሸነፍ ከነበሩበት denomination ወጥተው በቅርብ ቀን ይህንን አረጋለሁ፣ በቅርብ ቀን እንደዚህ አይነት መኪና ስነዳ ታያለህ፣ በቅርብ ቀን እንዲህ አረጋለሁ ብሎ ዝቶ የወጡ ሰዎችን የተሳሳተ አይነት ወንጌል የሚያስተምሩ ሰዎች ናቸው አብዛኞቹ። ለዛ ተጋለጠ ወጣቱ። ለዚህ ሁሉ እንግዲህ እቅድ የሌለው፣ ዓላማ የሌለው ህይወት የምንለው አንዱ በአቋራጭ የምንፈልገውን ነገር ለመያዝ መሄድ ነው። እንግዲህ ቅድም ብለሃል። አብዛኞቹ እነዚህ ዘመናዊ የሚባሉ አይነት ቸርቾች ጋር 1 ሚሊዮን ገንዘብ account ላይ ይገባል። እግዚአብሔር በር ከፍቶልሃል፣ ባለጸጋ ትሆናለህ፣ ሚሊዮነር ትሆናለህ፣ እንደዚህ አይነት መኪና ስትነዳ አያለው፣ አሜሪካ ትሄዳለህ የማይባል ነገር የለም። ይሄ ግን ከመጽሐፍ ቅዱስ የተቀዳ፣ በመጽሐፍ ቅዱስ ብትመዝንና ብትመረምረው ምንም ሚዛን የማይደፋ፣ ነገር ግን ወጣቶችን ወደ ተሳሳተ መንገድ የሚመራ፣ ወደ ተሳሳተ ወንጌል የሚመራ፣ ከእግዚአብሔር ቃል ያፈነገጠ አይነት አሰራር። ብዙውን ጊዜ እነዚህ የሚያገለግሉ አገልጋዮች ምዕመኖቻቸው ለእነሱ contribute በሚያደርግ ገንዘብ ጥሩ መኪና የሚነዱ፣ ቤት የገነቡ፣ ልጆቻቸውን ጥሩ ትምህርት ቤት የሚያስተምሩ ናቸው። ይሄ ወንጀል ነው ለእኔ።
አዎ፣ እዚህ ጋር ማለት ድንቁ ማለት ሀሳብህ በጣም ገዢ ነው፣ እስማማለሁ። ጥያቄ በደንብ ማለት አድማጭ ተመልካቾቻችንን በደንብ እንዲያስተውሉ የምፈልገው የትም ይሂዱ የትም ማንም ጋር ይሰበኩ ማንም ጋር ዋናውና መሰረታዊ ነገር ለምሳሌ ኦርቶዶክስም ይሁን ሙስሊምም ይሁን ፕሮቴስታንትም ይሁን፣ አሁን ስለ ወጣት እያወራን ስላለ ማለት ነው። በተለይ ደግሞ በመጽሐፍ ቅዱስ የምናምን፣ በመጽሐፍ ቅዱስ አማኝ የሆኑ ሰዎች እግዚአብሔር አጀንዳ አለው ለኛ ካልን አይደለም ለኛ ለምድሪቷ ዓለምን በክርስቶስ መጠቅለል ነው። ኤፌሶን 1:1 ላይ አለ። የእግዚአብሔር ዓላማ በመጨረሻው ዘመን ዓለምን በክርስቶስ መጠቅለል ነው። በቃ every intention፣ every ነገሩ የሚያደርጋቸው ማንኛውም ነገር በክርስቶስ መጠቅለል ከሆነ አንደኛ ከዚህ ግብ ጋራ ግባችን align መደረግ አለብን። ሁለተኛ ነገር ደግሞ ምንድነው? Approach ኦቻችን አብያተ ክርስቲያናት denomination ኖች ቀድሞ በነበረው በ1990 በነበረው በ1980 በነበረው መንገድ ዛሬ ወጣትን መያዝ አይቻልም። ምክንያቱም even ኃጢአት በየጊዜው redefine እየተደረገ መሄድ አለበት ከዘመኑ ጋር ራሱ redefine። አሁን በቲክቶክ ዘመን፣ በ social media ዘመን፣ በ AI ዘመን እንደ ድሮ ወጣቱን የሆነች የደቂቃ ምናምን ስልጠና ሰጥተህ እግዚአብሔር እንደዚህ ይልሃል፣ መጽሐፍ ቅዱስ እንደዚህ ይልሃል ምናምን ብትለው አይሆንም። ፕሮግራም ዲዛይን ተደርጎ ጊዜ ተወስዶ በደንብ ሀሳቡ inculcate እንዲሆን ተደርጎ ከውስጣቸው ያለውን ራዕይ፣ አምላክ የሰጣቸውን ራዕይ ከእሱ ጋር እንዲገናኙ ካላደረግን አሁንም እንሻገራለን ወይንም ደግሞ ወጣቱን እናድናለን የሚል አመለካከት የለኝም። ሊመጡ ይችላሉ፣ ሊመላለሱ ይችላሉ፣ እናቶቻቸውን አባቶቻቸውን ደስ ሊያሰኙ ይችላሉ። ግን በእርግጥ ዘመኑን የሚዋጅ ወጣት፣ ከዘመኑ ጋር ውጪ ያለው ፍልስፍና፣ realistic ፍልስፍና አለ፣ idealistic ፍልስፍና አለ፣ dualistic ፍልስፍናዎች፣ ብዙ ፍልስፍናዎች አሉ ዓለም የምትመራበት። ከዛ ወጥተህ መለኮታዊ ፍልስፍና ውስጥ፣ መለኮታዊ እይታ ውስጥ ሰማያዊውን እይታ ወጣቶች እንዲረዱ፣ ከአምላክ ጎል ጋር ጎላቸው align እንዲያደርግ፣ መኖራቸው ትርጉም እንዲሰጣቸው ለማድረግ መምህራኖች፣ ቤተክርስቲያን ውስጥ ያሉ የእምነት ተቋም አስተማሪዎች በትክክል ወጣቱን shape ማድረግ አለባቸው። ወጣቱን የሚመጥን ነገር ካላዘጋጀን እግዚአብሔር አጀንዳ አለው ወይንም ደግሞ ቤተክርስቲያን እንደዚህ ተቃውሞ እንደዚህ አላት ብለን positive ነገሮችን ልናወራ እንችላለን በሀሳብ ደረጃ። Reality ው ግን የሚታይ ነገር ነው። Reality ው አንዳንድ ፕሮግራም ቴሌቪዥን ላይ ስታይ ወጣቱ በሱሳሱስ፣ አሽሽ፣ በግብረ ሰዶማዊነት፣ በተለያየ ነገር ተጠምዷል። ምንድነው alternative approach? ምንድነው? ከዛ ውስጥ ወጥተው ራዕይ ጸንሰው ራዕያቸውን አምላክ የሰጣቸው መለኮታዊ vision ጋር እንዲገናኙ ምን አድርገንላቸዋል? የወጣቱ ጥፋት ነው። መጽሐፍ ቅዱስ ምንድን ነው የሚለው? ልጅን በሚሄድበት መንገድ ምራው አይደለም የሚሄደው። ስለዚህ በዛ በሚሄድበት መንገድ ምራው ማለት ከራእዩ ጋር እንዲገናኝ አድርገው ነው። ከራእዩ ጋር እንዲገናኝ ካላደረግን ወጣቶቹን ብቻ blame ማድረግ ወይንም ጎል አለ ብቻ ማለቱ በቂ ነው ወይ የሚለውንም ጭምር።
ወሳኝ ነገር ነው ያነሳው። እንግዲህ እኔ የማስበው እንደ አንድ እንደ ዳነ ክርስቲያን ደግሞ ለሀገር እንደሚያስብም ሰው አስተሳሰብ ነው ትልቁ ችግር። ወጣቱም ጋር ወጣቱንም የሚመሩት መሪዎች ጋር አስተሳሰብ የሚታደስ ነገር ነው። መጽሐፍ ቅዱስ ሲናገር በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አእምሮህ የሚታደሰው በእግዚአብሔር ቃል እውነት ላይ ተመስርቶ ነው። አንዱ ለምሳሌ እኔ የኔን የህይወት ተሞክሮ ብነግርህ በ1996፣ 97፣ 98 እኔ ዝዋይ አዳሚ ቱሉ አካባቢ ነበር ስራ የምሰራው። በዛ በምሰራበት ቦታ ላይ ወጣቶችን በመጽሐፍ ቅዱስ ጥናት እመራቸው ነበር፣ እናጠና ነበር። የእግዚአብሔርን ቃል ነበር የምናጠናው። በዛን ጊዜ ያስተዋልኩት አንዱ ወጣቶቹ የእግዚአብሔር ቃል ትርጉም ፍቺው በትክክል እንዲረዱ የማድረግ ስራ ነበር ሲሰራ ነበር። ለምሳሌ እግዚአብሔር ዓለምን በልጁ መጠቅለል ነው ብለን ስንል ምንድን ነው እሱ ማለት የተፈለገው? ክርስቲያን መሆን ማለት ምን ማለት ነው? አንድ ክርስቲያን፣ የዳነ ክርስቲያን ምንድን ነው የሚጠበቅበት? የራሱን እቅድ እንዴት ከእግዚአብሔር ሀሳብና ዓላማ ጋር እንዲጣጣም ያደርጋል የሚሉት ነገሮች መጽሐፍ ቅዱስ ውስጥ በስነ ስርዓት ተቀምጠዋል። ዓለም ላይ ደግሞ advanced እየሆነ የመጣው የ social media ው፣ የ communication ኑ፣ የክፋቱ ጥግ እንዴት ማለፍ እንችላለን? ትርጉሙ ምንድን ነው? ወዴት እየወሰዱን ነው የሚለው ነገር የመጽሐፍ ቅዱስ ጥናት በጣም እንግዲህ planned የሆነ፣ programmed የሆነ፣ ሁሉንም ወጣት ሊያቅፍ በሚችል መንገድ ስትራቴጂ በትንሽ በትንሽ ነበር ስናጠና የነበረው። ያ በጣም ወጣቶቹ እንግዲህ እኔ ሲሸኙ 98 ማለቂያ ላይ እኔ ወደ አዳማ ስመጣ ሲሸኙ ወጣቶቹ በጣም ነው እሱን ነገር እያነሱ ሲናገሩ የነበረው። ከብዙ አይነት የክፉ ሀሳብ እግዚአብሔር በዛ ጥናት ምክንያት እንዳወጣቸው ሲመሰክሩ ነው የነበረው። ስለዚህ አሁንም እኔ ለቤተ ክርስቲያን፣ ለኦርቶዶክስም ለሌሎችም የምመክረው ወጣቶችን አስተሳሰብ ሊለውጥና ሊቃኝ የሚችል ፕሮግራም መዘርጋት አለባቸው። ወጣቶችም ደግሞ የስም ክርስቲያን የሆኑ፣ ለምሳሌ የፕሮቴስታንት እምነት ተከታይ የሚሆኑ፣ የኦርቶዶክስ ቤተክርስቲያን ተከታይ የሚሆኑ፣ ባለፈውም ስንል እንደነበረው ደግሞ ሌላም እምነት ተከታይ የሆኑ ማወቅ አለባቸው። ከስም መዝለል አለበት። ከስም ማለፍ አለበት። እግዚአብሔር ዓላማ አለው ለኛ፣ እግዚአብሔር እቅድ አለው ለኛ ስንል እኛ እቅድ የለንም፣ እቅዳችን በሙሉ የእሱ እቅድ ነው ማለት አይደለም። መጽሐፍ ቅዱስ እኔ ደስ የሚለኝ አንድ ነገር በጣም የተረዳሁት በኢየሱስ ክርስቶስ ያለውን መልካሙ ስራ እንድትሰራችሁ ተፈጠራችሁ ነው። መልካሙ ስራ ይላል። ምንድን ነው መልካም ስራ? እግዚአብሔር እኛን በክርስቶስ ኢየሱስ የፈጠረን፣ እኛን የፈጠረን ያንን መልካም ስራ እንድንሰራ። ያ መልካም ስራ ምንድን ነው የሚለውን ወጣቶቹ ሊገባቸው ሊረዱ ይገባሉ። ያንን ስራ ካወቅን እኮ የምናቅደው ለዛ contribute ልናደርግ ነው ማለት ነው። እግዚአብሔር already ምን አስቀምጧል? ጎል አስቀምጧል፣ ግብ አስቀምጧል። መልካም ስራ እንድትሰሩ ነው አለ። ያ መልካም ስራ ምንድን ነው? ወጣቶች ባላቸው ጸጋ፣ ባላቸው ተሰጥኦ በየቤተ ክርስቲያኒቷ እንዲያገለግሉ እየተመቻቸ አይደለም። ብዙ ጊዜ ጸጋ ተብሎ የሚወሰደው መድረክ ላይ ወይ ፕሮግራም ሲመራ ወይ ሲዘምር ወይ ቃል ሲያካፍል ወይ ሲጸልይ ነው። ከዛ ውጭ ያለውስ ተረስቶ። ወጣቶች ግን ብዙ ዝንባሌ አላቸው። በጣም ብዙ እንግዲህ የሴክተሮች በጣም ብዙ ናቸው። እነዛን ነገሮች በሙሉ
ወንድሜ ድንቁ፣ ሀሳብህ ጥሩ ነው፣ ገዢ ነው። ይህንን ሀሳብ ግን የዛሬው ሰዓታችን እዚህ ላይ እንትን ስላለ በሚቀጥለው ፕሮግራም ላይ እንቀጥልበታለን። በደንብ elaborate እናደርጋለን። ለዛሬ ስለሰጠን አስተያየት እናመሰግናለን። አድማጭ ተመልካቾቻችንም እስቲ በዚህ ዙሪያ ያላችሁን ሀሳብ በ comment section ላይ share አድርጉ። ወይንም ደግሞ እንድንሰራላችሁ የምትፈልጉትን ፕሮግራም ካለ comment ላይ comment አድርጉን። ስለ አብራችሁ ስለምትቆሙ፣ ከቤርሻቤ ጋር አብራችሁ ስለምትቆሙ፣ የቤርሻቤም አካል ስለሆናችሁ ክብረት ይስጥልን ብለናል። መልካም ቆይታ።